በለጋው ልጅነት ሳላውቅ ያን ክፋት ደግነት እቅፍ አርገሽኝ ባንቀልባ።
እማ እናትዬ አትጨክኝብኝም አውቃለሁ የዋህ ነሽ። ስህተት እየሰራው ዝቅ ብለሻለሽ። የዋህ ነሽ ታውቂያለሽ፣ ፍቅር ነሽ ታውቂያለሽ፣ ደግ ነሽ ታውቂያለሽ። ግና የት ላግኝሽ ይቅርታ እንድልሽ? እንስፍስፍ ገራንጀት ለልጆቿ ጥፋት የይቅርታ ውብ ልብ የደስታ መጽሐፍ እናቴ
አለሜ። በልታ ከራሷ 9 ወር በሆዷ ከዛም በጀርባዋ ጡቷን እያጠ
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የእኛ ቤተሰቦች፣ እንግዲህ ዛሬ ቀን ጠብቀን ተመልሰን መጥተናል። ያው ሁላችሁም ታስታውሳላችሁ የዛሬ 40 ቀን በፊት ያው የወንድማችን የዴቫ እናት አርፎ ነበረና እንግዲህ ያው እግዚአብሔር ይመስገን ያው እሱም ጠንክሮ ዛሬ ስራም ሳያቋርጥ ከምንም ሳይስተጓጎል ያው እኛንም ምክራችንን ሰምቶ እሺ ብሎ እየሰራ ስለሆነ መጀመሪያ thank you brother። እናት ሀዘን ያው በጣም ከባድ ነው። ያው ታውቃላችሁ፣ እናት ያላችሁ ያጣችሁ ህመሙ ምን ያህል ከባድ እንደሆነ ታውቃላችሁ። እና እንግዲህ ወንድሜ መካሪ አባቴ እግዚአብሔር አሁንም መጽናናቱን ይስጥ፣ እናትንም በአጸደ ገነት ነፍሷ እርፍ ይበልና ዛሬ ያው አርባዋ ነውና ነገ ነው አርባዋ። ያው እንግዲህ እሱ እናቱ ወዳረፈችበት ከተማ ይሄዳል። ዛሬ ደግሞ በአርባ ምንጭ እኛ ትንሽ ነገር አሰብን፣ የእሱም እናት ነፍስ እንድታርፍ ለሱም በረከት እንዲሆነው ትንሽ ነገር ልብስ አዘጋጅተን አስቀምጠናል ቤተክርስቲያን በር ላይ እና ያንንም ደግሞ ለነዳያን ሰጥተን ያው ከነሱ ቡራኬ ተቀብለን ለእናቱም ነፍስ ለሱም በረከት ይሆነዋል ብለን አስበን ዛሬ እንግዲህ መተናል እና እናታችን እንግዲህ አድናቂዎቻችን አሉ፣ ቤተሰቦቻችን የኛ ውድ ውድ እውነት ከጓደኞቻችን ማንለያችሁ በጣም የቅርብ የምንላችሁ ቤተሰቦች አላችሁ። ሀዘናችን ሀዘናችሁ ሆኖ እኩል ከኛ ጋር የታመማችሁ አላችሁ። እንግዲህ አርባዋ ነገ ነው እናታችን። ያው ዛሬ እንግዲህ እኛ ይህንን አነስ ያለች ዝም ብሎ ለበረከት የምትሆን ስራ አቅማችን በፈቀደ የችኮላ ነው ነገሩ። ፊታችን ሱባኤ አለ። ያንንም ነገር የጾሙንም ሁላችንም እንገባለን። ያን አስመልክቶ መንገድ መንገድ እናሲስ ብለን ነው እና እንግዲህ በእኔ በኩል ያለው ይሄ ነው። እግዚአብሔር እናታችንን በድጋሚ ነፍሳቸውን በአጸደ ገነት ያኖርልን። እንግዲህ ያለውንም በህይወት ይጠብቅልን፣ በጤና ይጠብቅልን።
አሜን። እጅግ በጣም አድርጌ አመሰግናለሁ። ሁላችሁንም በጣም ወዳችኋለሁ። እናቴንም ያው ነፍሷን በአጸደ ገነት ያኖርልኝ። ያው አቅማችንን የቻልኩትን ለማድረግ ነው። ያው ሁሉም ሰው ያቅሙን ያክል፣ እኔ ያው ብዙ ባረግ ደስ ይለኝ ነበር፣ ግን የራሴን አቅሜን ያክል ቢያንስ ነፍሷ ካረፈ ብዬ ነው ይሄን አስቤ ያደረግኩ ያለሁት። እና ያው እስካሁን ከጎኔ ለነበራችሁ፣ እስካሁን ድረስ የምትጠይቁኝ የምትደውሉ ሰዎች፣ እንዴት ነው በረታ እያላችሁ የጠየቃችሁን ሰዎች ሁላችሁንም እጅግ እጅግ በጣም አድርጌ አመሰግናለሁ። የምር ከልቤ ነው። ከጎኔ ያላችሁ ጓደኞቼ ሁላችሁንም እጅግ በጣም አድርጌ እወዳችኋለሁ፣ አከብራለሁ። በጣም ወዳችኋለሁ። የምሬ ነው የምለው። እኔ ሲያጽናኑኝ፣ ሲደግፉኝ፣ ሲቆጡኝ ብዙ ነገር ከብዙ ነገር ሲያወጡኝ ነበርና ከጎኔ የነበሩ ሳይለዩኝ ነበር እስካሁን ድረስ የነበሩና የምር የጓደኝነት ጥግ ከእናንተ አይቻለሁና በጣም አድርጌ ነው የምወዳችሁ። በጣም በጣም ነው የማመሰግናችሁና ሁላችሁንም አመሰግናለሁ። ቤተሰቦች በውጭም በሀገር ውስጥም ያላችሁ ሰዎች በጣም በጣም አመሰግናችኋለሁ ሁላችሁንም። ያው እግዚአብሔር የወደደውን ነገር ነው ያደረገው። እኛ ምንም ማድረግ አንችልም። እኛ ምንም ብንችል ብናድን ደስ ይለናል። ካልቻልን ደግሞ የእግዚአብሔር እቅድና ዓላማው ነውና እኛም ነገ ወደዛ ሀጂዎች ነንና እሱን አስበን ነው ያው ምንበረታውና እሱን እያሰብን ነው ምንጠነክረው ውስጣችን ምረከውና ነገ ሄጄ እናቴን ያው እኔም ሲሄድ እዛ አገኛታለሁ ብዬ ነው የማስበውና እግዚአብሔር ያለው ነገር ነው የሚሆነው በህይወታችን ሁላችንም። ያው እስካሁን ለነበራችሁ ለማመስገን ያህል ነው ዛሬ በቪዲዮ መመጣ ነው እና ያው ያለውን ነገር የቻልነውን ነገር ለማድረግም ነው። እግዚአብሔር ያጽናን። አሁንም እግዚአብሔር ከኛ ጋር ይሁን። ለእናንተም ጋር ጊዜ በጣም አመሰግናለሁ። እግዚአብሔር እናቴን ነፍሷን በአጸደ ገነት ያኑርላት። አመሰግናለሁ ሁላችሁ።
እሺ እንግዲህ ዴቫ ዛሬ እንግዲህ አራት ነን። ሌሎቹ ልጆች አልተመቻቸውም ዛሬ በአንዳንድ ምክንያት እና ያው ጥሪ ከእግዚአብሔር ነው። ዴቭ የሚችለውን ነገር በእውነት እዚህ የሚበላውን እስኪያጣ ተቸግሮ ልኮ አሳክሟል። የሚችለውን ያክል ጥሯል። የእውነት እኛም ምስክር ነን። አሁን እንግዲህ እግዚአብሔር የፈቀደው ነው የሚሆነው አይደል? እኛ አንዳንዴ ህይወት ላይ እኛ አንወስንም። ህይወት የምትወስንልን ነገር አለች እና ያንን ደግሞ እንግዲህ አንዳንዴ ሰው ልጅ ከሚሰቃይ አንዳንዴ ቢያርፍ ይሻላል እና ያው እናት ብትኖር ጥሩ ነው። ታማሚው ምንም ይሁን እናት ከበር አባት ከበር ሲቀመጥ ደስ ይላል። ግን አንዳንዴ ደግሞ ከስቃይ ደግሞ እረፍት ይሻላል እና በጣም እናታችን ተሰቃዩ። ስኳሩም ያው አንዳንዴ ህመም ላይ ህመም ህመም ግፊትና ስኳር ሲደጋገም ያው ታውቃላችሁ እና እሱም የሚችለውን ነገር እንደ ልጅ በጣም ጥሯል። እውነት ሌላም ወንድሙ አለ ብቻ ለማዳን ያልተሯሯጡት የለም። ከሆስፒታል ሆስፒታል ብቻ ከመጠን በላይ ሆነ ህመሙ። ያው እግዚአብሔር ደግሞ አንዳንዴ ተመስገን ነው አሳይቶ ደርሰው እነሱ አይቶ እናት ስታልፍ ጥሩ ነው እና እግዚአብሔር ይመስገን ስለ ሁሉም ነገር። ዴቫ እንግዲህ ያለፈው አልፏል። ከዚህ በኋላ አንተ በርትተህ የራስን ስራ እየሰራ ከጎን ያሉትንም ሰዎች እያየ ያው እንግዲህ ከዚህ በኋላ እኛም አንዱ ያንተ ቤተሰብ ነን እና እርስ በርስ እኛ ነን የምንደጋገፈው፣ እኛ እርስ እንጠያየቃለን። ከዚህ በኋላ እግዚአብሔር እንግዲህ አሁንም በድጋሚ እናታችንን በአጸደ ገነት ነፍሷን ያኑርልን። እንግዲህ ወደ ቤተ ክርስቲያን እንሂድ። አሁን ወንድማችን ሀብቴን ታውቁታላችሁ። እሱ ካሜራ ይዞ ነው እና ያለው የምትለው ነገር አለ ሀብቴ? እሺ ቆይ አንዴ ላስገባው። እሱ ካሜራማናችን ዛሬ ስለሌለ እሱ።
ሰላም የዴባ ቤተሰቦች እንዴት ናችሁ? እኛ ደህና ነን። ያው ዴባ ላይ የተፈጠረውን ነገር ታውቃላችሁ ቤተሰብ እና በዛ ነው የተገኘ ነው እና ወንድማችን በርትቶ ወደ ስራ ተመልሶ ትልቅ ነው አስቡን የሰማውና አሁን ደህና ነው። ያው 40ም ደርሷል የማዘሩ። እሱን በማስመልከት መድኃኒዓለም እንዲህ ቤተክርስቲያን ደጅ ላይ ላሉት ለመዲያን ምናምን የበኩላችንን ካለን ትንሽ በቃ እናደርግ ብለን ልናደርግ ልንሄድ ነው እና ቤተሰብ ያው ነፍሷን በአጸደ ገነት ያኑርልን ወንድሜ።
እሺ ያው ቤተሰብ ቅድም እንዳልኳችሁ እዚህ ቦታው ላይ ደርሰናል። ክርስቲያን ትልቅ ነን እና አሁን ያለነው እዚህ የኔ ሪቴዎች አሉ፣ አንዳንድ አቅመ ደካሞች ክርስቲያን እና አንድም ለእናታችን ነፍስ ዕረፍት ሁለተኛም ደግሞ ለራሱ ዴቭም በበረከት ብለን ዛሬ ይህንን አስበን መጥተናልና ያው እናታችን እንግዲህ በአጸደ ገነት ፈጣሪ ያሳርፍልን። እንግዲህ ያው ደስ እንደሚላት ተስፋ እናደርጋለን። እኛ በተቻልነው አቅም ተዘጋጅተን መጥተናልና ይህንን ደግሞ ያው ለእኛም በረከት ለእናታችን እረፍት ነውና ብለን ቦታው ደርሰናል። እንግዲህ አሚ እዛ ጋር እስኪ ያሳያቸው ካሜራማን አባቶች አሉ። እነዚህ ዛሬ ቢያንስ ለበረከት በሚለው እንደግፋቸው።
እናትዬ አትጨክኝብኝም አውቃለሁ የዋህ ነሽ። ስህተት እየሰራው ዝቅ ብለሽ አነሽ። የዋህ ነሽ ታውቂያለሽ፣ ፍቅር ነሽ ታውቂያለሽ፣ ደግ ነሽ ታውቂያለሽ። ግና የት ላግኝሽ ይቅርታ እንድልሽ? እንስፍስፍ ገራንጀት ለልጆቿ ጥፋት የይቅርታ ውብ ልብ የደስታ መጽሐፍ እናቴ ዓለሜ የህይወቴ ካርታ የህይወቴ መዳፍ የህይወቴ መዳፍ የህይወቴ ካርታ እማ የኔ ደስታ ይቅርታ።
የእናቱ ውለታዋን ባወሳው እወዳለው፣ ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናት እኮ ፍጹም በመንፈሷ ልጇን ትወዳለች አብልጣ ከራሷ። 9 ወር በሆዷ ከዛም በጀርባዋ ጡቷን እያጠባች እኔን ማሳደጓ ዘውትር ይሰማኛል የማየ ድካሟ ችላ በማሳደግ በሴትነት አቅሟ።
እናት ወርቅ ናት ይላሉ። በዚህ አልስማማም። የእናት market የለም፣ በብር አትገዛም።
ፊደላት ተጣምረው ቢፈጥሩም ቃላትን ልብ ወለድን እንጂ አይገልጹም እናትን።
ያኔ በለጋው ልጅነት ሳላውቅ ያን ክፋት ደግነት እቅፍ አርገሽኝ ባንቀልባ
ተመልሰን እንመጣለን። ይመጣል።
ይተካሻል።